የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አቶ አስመላሽ ብሩክታዊት ቤታቸው ሄዳ ልጃቸው አደጋ ላይ እንዳለች ብትነግራቸው ችላ ቢሏትም የኋላ ኋላ ጥርጣሬ ገብቷቸው አክሊሉን ለመጠየቅ ዘለብ ሐይቅ ወረዱ። እሱም ይህን ጉዳይ ማን እንደነገራቸው ጠይቆ ስለ ሙሉ ጉዳይ በፍጹም አያስቡ፣ አረብ አገር ሄዳ በምትልክልዎ ገንዘብ ሕይወቶ ሲለወጥ ነው የሚያመሰግኑኝ ብሏቸዋል። ስለ ወባ መከላከያ ጎበሩም አንስቶ እንዳይጠቀሙና ከእሷ ጋር ምንም አይነት ግንኙነት እንዳይኖራቸው ነግሯቸዋል። ለደምሴ ቤኪ ጫት ገዝታለት እየቃሙ ሳለ እሱ ባለው ገንዘብ ፍለጋ እነ ዮብዳር ጋር ቀሰብ ሊሄድ መሆኑን ደምሴ ሲነግራት ቤኪ በቅናት በግና እሱ ባለው ሲመጣ አልፈልግም ቢላት እንኳ ኪሱ ገንዘብ ከታ ይሄን ገንዘብ ብታወጣው በዚህ ብረት አናትህን የምለው ብለዋለች። ብሩክታዊት ከመጸዳጃ ቤት ስትመለስ መምህር ነጋሽ መጸዳጃው በር ላይ የእጅ መታጠቢያ ውሃ ማድረግ እንዳለበትና የአካባቢው ሕብረተሰብም የእሱን አይቶ ሊከተል እንደሚችል እንደነገረችው ገልጸን ነበር። ክፍል 78 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
ጤና ይስጥልኝ መምህር አጥናፉ።
ጤና ይስጥልኝ።
አታውቀኝም መሰለኝ። አንተ አልኩህ እንግዲህ ይቅርታ።
ምንም አይደል።
ብሩክታዊት እባላለሁ። እዚህ ቀሰብ ቀበሌ
አውቅሻለሁ። እዚህኛው ቀበሌ ውስጥ አንቺንም ያውቃል እንዴ? የጤና ኤክስቴንሽን ሰራተኛው አይደለሽ?
ልክ ነህ። አመሰግናለሁ። አሁን የመጣሁት እንኳን ለግል ጉዳይ ነው።
ይቻላል። ምን ልታዘዝ ታዲያ?
እሸት የምትባል እህቴ እዚህ እናንተ ጋር ትማር ነበር። አሁን አቋርጣለች።
አውቃለሁ። እንደውም ባለፈው አባትሽ መጥቶ እኮ መልቀቂያ ወስደዋል አይደለ?
አዎን።
መልቀቂያው የጎደለው ነገር አለ?
አይ መልቀቂያውን አልተጠቀምንበትም። ትማርበታለች የተባለው ቦታም ቀርቶ አሁን ከፍርኩታ ወደዚህ ተመልሳለች።
ኧረ ተይ። ለምን አልተጠቀማችሁበትም? ማለቴ
ዋናው የመጣሁበት ጉዳይ ተማሪዎች በተለይም ሴት ተማሪዎች ትምህርት ሲያቋርጡ ምን እንደምታደርጉ ለማወቅና ለመነጋገር ነው።
ያው ወላጆቻቸው እንዲያቋርጡ ሲወስኑ ወይም ደግሞ በተለያዩ ምክንያቶች ተማሪዎች ወንዶችም ሆኑ ሴቶች ትምህርታቸውን ሊያቋርጡ ይችላሉ።
አዎ ያቋርጣሉ። ግን በዛ ሰዓት እናንተ ምንድን ነው የምታደርጉት?
ምን ማድረግ እንችላለን? በየቤቱ ዞሮ ምክንያታቸው ማወቅ እኮ በጣም ይከብዳል።
ለምን ይከብዳል?
የዚህ የግቢው ስራ በጣም የስራ መደራረብ አለብኝ።
አሁን እኔ ርዕሰ መምህር ነኝ። የተወሰኑ ክፍሎች ወስጄ አስተምራለሁ። ሌሎች የኮሚቴ ስራዎች አሉ። የግል ህይወትሽ አለ። በዚያ ላይ
አውቃለሁ። ይህን ሁሉ የምትደክመው ለማስተማር የሚያውቅ ዜጋ ለመፍጠር አይደል?
ነው እንጂ።
ይህን ሁሉ ደክመህ ተማሪዎች ትምህርታቸውን ካቋረጡ ልፋትህ ሜዳ ቀረ ማለት አይደለም?
እሱማ ነው። ግን ያው የሚያቋርጡት ተማሪዎች ከሚማሩት ጋር ሲወዳደሩ
ቁጥራቸው ትንሽ ይሆናል። ውጤቱ ግን በቁጥር አይተመንም። ነገ የሀገር መሪ፣ ተመራማሪ፣ ሀገር የምትኮራባት ወይም የሚኮራበት ዜጎች ትምህርታቸውን ካቋረጡት መሀል ሊኖሩ ይችላሉ።
አሁን የእህትሽ ጉዳይ ምን ሆነ?
ስለ እህቴ ብቻ ለመነጋገር አልመጣሁም። ሁላችንም ስለ ግል ጉዳያችን ካወራን ለውጥ ማምጣት አንችልም።
እሱማ ልክ ነሽ።
የመጀመሪያዋ እህቴም ሆነ ምስራቅ ትምህርታቸውን ሲያቋርጡና አረብ ሀገር ሲላኩ ማንም መምህርም ሆነ ርዕሰ መምህር ለምን ብሎ ቤታችን አልመጣም።
አዎ፣ ያው ምክንያቱን እየነገርኩሽ ነው።
ምክንያት ካበጀንለት ችግራችን ሁሌም አብሮን ይኖራል እኮ።
እዚህ ግቢ ውስጥ ያለውን ስራ አንድ ቀን እንኳን መተሽ ብታይ እንዲህ አትይም።
ይገባኛል፣ ይገባኛል። ግን እኔ የምልህ ቀኑን ሙሉ በስራ ተጠምደህ ብትውል ምሽቱን የእረፍት ቀኑንም የተገኘውን ትርፍ ጊዜን ሁሉ እዚህ ላይ ማዋል አለብህ ነው።
ይገርምሻል፣ ቋንቋ የማስተምርበት አንድ ክፍል ውስጥ ወደፊት ምን መሆን ትፈልጋላችሁ ብዬ ስጠይቅ አንዷ ተማሪ እንደ ብሩክታይት የጤና ኤክስቴንሽን ሰራተኛ መሆን ነው የምፈልገው አለች።
እውነት?
እውነት። ለምን ስላት እሷ በጣም ጠንካራ ነች አለች። ብዙዎቻችን ጋር የሌለ ጥንካሬ ነው አንቺ ውስጥ የማየው።
አይ አውጥተን መጠቀም እንጂ ሁላችንም አለን።
በእውነት ዛሬ በራሴ በጣም እንዳፍር ነው ያደረግሽኝ።
ለምን?
እኔ ላስበው የሚገባውን የኔን ስራ ነው አንቺ አስበሽ የመጣሽው።
ያንተ ብቻ ሳይሆን የኔም ነው። የእሸት ጉዳይ ባይኖርበትም ማለት ነው።
ይገባኛል።
ለስራችን ድንበር ማበጀቱ ያራርቀናል።
ምን እንደሆነ ባላውቀውም አንድ የተለየ ነገር ማሰብ እንዳለብኝ ይሰማኛል።
በጣም አመሰግናለሁ። አሁን ስለ እሸት ጉዳይ መነጋገር እንችላለን?
ደስ ይለኛል።
እሺ።
ጤና ይስጥልኝ አቶ ሰብስቤ። ስራ ላይ ነህ መሰለኝ።
ግቢ ግቢ። ስራ ላይ ነኝ። በእርግጥ ግን ላናገርሽ እችላለሁ።
ለነገሩ እኔም የመጣሁት ለስራ ጉዳይ ነው።
ቢሆንም ቀጠሮ ስላልያዝሽ አለ አይደል ለጀመርኩት ስራ ቅድሚያ ብሰጥ የሚገርም አይደለም ማለቴ ነው።
ችግር የለም። አሁንም ቀጠሮ አስይዤ መምጣት እችላለሁ።
No, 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 no፣ እንደሱ ማለት አይደለም። ነገሩን ማለቴ ነው እንጂ የአንድ መስሪያ ቤት ሰዎች ሆነን ምን ቀጠሮ ያስፈልጋል? መነጋገር እንችላለን።
ጉዳዬ ከምን ደረሰ ለማለት ነው የመጣሁት።
ሮጠሽ ወደ ጉዳይሽ ገባሽ። በመጀመሪያ ግን በሐሳቡ ላይ ተስማምተሽበታል?
በየቱ ሀሳብ?
አሁን ተነጋግረን አሁን ረሳሽ? ይህ እኮ የእኔ ጉዳይ ቁብ የማትሰጪው መሆኑን ነው የሚያሳየው።
አሁንም በማይሆን ነገር የስራ ጊዜ እንዳናባክነው ወደ ጉዳዩ ብንገባ ነው የሚሻለው።
አየሽ ያልኩት ምን ያህል እውነት እንደሆነ። አሁን እንኳን በማይሆን ነገር ነው ያልሽው። የማይሆን ነገር እንደምናገር ለመጀመሪያ ጊዜ አንቺ ነሽ የነገርሽኝ።
እሺ እንግዲህ።
እንዴት? እሺ እንግዲህ
ግራ ገባኛ። የምናገረው እኔ የመጣሁበትና እስካሁን ያወራናቸው ጉዳዮች ምንም አይገናኙም።
የግድ መገናኘት የለባቸው።
አለባቸው። ስራውን ወደ ጎን ትተን እንዲሁ በነገር መጓተት ጊዜ ከመግደል በላይ ያናድዳል።
አሁን እየተናደድሽ ነው ማለት ነው?
በጣም።
ቁጭ በይ እንጂ ታዲያ ለምን ተነሳሽ?
የመጣሁበትን የስራ ጉዳይ መነጋገር ካልቻለን እዚህ ምንም አላደርግም።
እሺ ቁጭ በይ እንነጋገር። አሁን እንደሱ ይሻላል። እንዲሁ ስታይኝ ግን አናድድሻለሁ ወይስ ትጠኛለሽ?
አሁንም ሌላ የንትርክ መስመር እየከፈትን ነው።
እንግዲህ እኛን ማለትም እኔን ለመክሰስ ወደ በላይ ብትሄጅም እዚያም ተጣልተሽ ነው የመጣሽው።
ውሳኔው በአንተ በኩል እንደሚነገረኝ ተገልጾልኝ ነው የመጣሁት።
አውቃለሁ።
ስለዚህ ውሳኔውን ንገረኛ።
የቱ ቀድሞ የቱ ተከትሎ መነገር እንዳለበት እኔ ነኝ የማውቀው።
እሺ ይቅርታ።
ይቅርታ የሚያስፈልገው ጉዳይ አይደለም። አሰራሩን እንድታውቅ ያህል ነው።
ጥሩ።
አዎ እንዲህ ስንግባባ ደስ ይላል።
አልተግባባን። ይቅርታ። አሁንም እንደ ተግባባን እንቁጠረው።
ከ head office ደብዳቤ ተጽፎልናል።
ምን ተብሎ?
ያው የተለዩ ጉዳዮች አሉ። በዋነኝነት አንቺን የሚመለከትሽን ጉዳይ ልንገርሽና አስፈላጊውን ትብብር ሁሉ እንድናደርግልሽ ነው የተነገረን። ላንቺም በግልባጭ ደብዳቤ ተጽፎልሻል። እሱን ከመዝገብ ቤት ትወስጃለሽ።
ጥሩ።
ላንቺ አዎ፣ ለእኛ ግን ምንም ለውጥ የለውም።
እንዴት ነው ለውጥ የሌለው?
በፊትም አቅማችን በቻለው መጠን ስንተባበርሽ ነበራ።
ቀደም ሲል ተባብረኸኝ ቢሆን ኖሮ ወደ በላይ አልሄድም ነበር። እንደገናም በደብዳቤ ላይ የተቋረጠው ስራዬን እንድቀጥልና መስሪያ ቤቱ አስፈላጊውን ድጋፍ እንዲያደርግልኝም ተጽፏል።
አዎን ተጽፏል።
ስለዚህ የአሁኑ ትብብር እንደቀደመው አይደለም ማለት ነው።
ዋናው ነገር ስራሽ እንድትሰሪ ተፈቅዶልሻል።
አመሰግናለሁ።
ኧረ እንዲያ ወዲያልኝ ወዲያ እግዚአብሔር ይልህ ናደው ኑሮዬን እንደ በጠበጥከው ይበጥብጥህ። ለነገሩ ተይህ ወዲያ ምን ይበጠበጣል?
የትኛው ኑሮህ ነው የተበጠበጠ? ይሄ ነው ወይስ ዋናው?
ምንድን ነው የምትናገሪው ወይኒት? የቱ ኑሮዬ ነው ዋናው?
መቼም የዚህ ቤት አይሆን።
ለምን ነው ማይሆን? ይሄ ነው ዋና ኑሮዬ ብዬም አይደለም እንደ ሰው አፍ እንደ እሳት እየለበለበኝ አንቺ ቤት የገባሁት።
እሱን እንኳን ተው።
አልተውም እንጂ ወዴት ነው የምተወው?
በልሽ ጭቅጭቁን እንተው።
እኮ ምንድን ነው የሆንሽው? ለምንድን ነው የማትነግሪኝ?
ምንም አልሆንኩም አልኩ እኮ።
መች ዕለት ነው ተዛች ተብሩክታይት ጓደኛ ጋር አብራቸው ያየሁት? ምን ብለው መክረውሽ ነው?
እኔ ጣቴን የምጠባ ህጣን አይደለሁ እነሱ የሚመክሩኝ። ልጆቼን እንዴት መመገብ እንዳለብኝ ስትነግረኝ ነበር የነበረችው። እሷን ለቀቅ አርጋት።
ምግቡ ታለ መመገቡ ይጠፋሻል ብለው ነው የሚመክሩሽ? ሌላ ነገር ዶልተው ይሆናል የመጡት።
አመጋገብ ሁሉ አንድ ነው። ለወጥ ለወጥ እያደረጉ ያለው እንዴት በወጉ በወጉ መስጠት እንደሚገባ ነው የነገሩኝ።
ይሄ ወይኗ አንቺን ያልገባሽ አንዳች ሴራ አለ። ምግቡን መስጠት ነው እንዲህ አድርገው ጉረሺው ማለት ይሄማ ቀጥታ ነገር አለበት።
እንዴ ለእኔ ሳይሆን ለልጆቹ ነው ምግቡ።
ለእነሱስ ቢሆን እንደውም ተዚያ ቀን በኋላ ነው ሁኔታሽ ላይ የተለዋወጠው።
ወዴት ወዴት? ይኸውላ እኮ ወይኔት አንደኛዋን ማሰቢያ የላትም ብለው ንቀት ነው።
የፈጣሪ ያለ እኔ ነኝ አንቺን የምንቅ ወይኒት። ኧረ ተይ ክፉ አትናገሪ።
ብትንቀኝስ በሽታ ሆኖ አያልፍብኝ።
እንደው ጭራሹን ከብት ባልዋለበት ኩበት ለቀማ።
ቆይ አሁን ምን ይሁን ምን አርጌ ነው የምትለኝ?
ፊትሽን ፈታ አርጊልኝ ነው አመል። ይሄ አመዳም ናደውም ዛሬ የቀረበት ሰበቡ ተጠይቆ ነገ መጥቶ ያርሳታል።
ይሄ ናደው ድጋሚ መሬቴ ላይ አይረግጥም። እንኳን ሊያርስ እንዶ በዶማ ቢቆፍር ይሻለኛል።
ዛሬ ቀረ ብለሽ ነው? አንዳች ችግር ገጥሞትም ይሆናል። በሰው ላይ ብዙ ችግር አለ። መቼም ሰው መባሉ አይቀር አይደል?
እኔ ወይኒት እንዲያ ሆነ እንዲህ እያልኩ ምን ግምት አስወሰደኝ? መሬቴን አያርስም ብያለሁ፣ አያርስም
እኮ። ዛሬ ቀረ ብለሽ ነው ወይስ ሌላ ምክንያት አለሽ?
ምን ነው ብትተወኝ አውላችሁ ዝም ጭጭ ብለን አርፈን ብንቀመጥ።
ምንም ቃል ሳንለዋወጥ ማለትሽ ነው?
ተማይሆን ነገር ዝምታ ይሻላል።
ተኔ በፊትስ የሚያርስልሽ እሱ አይደለም ወይ?
በቃ ያልፈለግኩ እንደሆነስ ለዋናው ቤትህ እንዳያርስ ያረከው ችግር ቢኖርበትም አይደል?
ኧረ ተይ ወይኒት በፈጠረሽ፣ ይሄን ዋናው ቤትህን ማለትሽን ተይኝ።
ዋናና ተከታዩ ነው ያጣላን። እሺ አልልም። የልጆችህን እናት መሬት
እሱም ቢሆን ውስጡ ነገር አለው። ነገ ታንቺ ልጅ ይኖረኝ የለም ያለፈውን መጥራቱ ምን ይረባል?
ለራስህ መሬት አታርስም ብለህ ያባረርከው ችግር ቢኖርበትም አይደል? እንዲህ የኔንም መሬት አያርስም።
ኧረ በፈጠረሽ ወይኗ መንፈሴን አታሸብሪው። ምን የሚሉት አማርኛ ነው ያንተና የኔ መሬት ማለት?
እንግዲህ ተናገርኩ ናደው፣ መሬቱን አያርስም፣ ቢሻው ጦሙን ይደር።
እሺ ይቅር አይረስ። አንዳንዴ ግንባርሽን ብቻ ፈታ አርጊልኝ።
አይ ምን ነው እንዲህ አንድ እግርህን እዚያ አድርገህ መታህ አትሞግተኝ።
በይ እሺ ዝም እንበል። ይኸው በቃ ዝም ጥርቅም።
በቃ ይኸው ይቅርታ ጠይቄሻለሁ።
ለምኑ?
አስቀይሜሻለሁ።
እኔን በግል ምን አስቀየምከኝ?
ምን ነው ብትተየውና ስራሽን ብትሰሪ ብሩክቴ።
ተይ እንጂ እማዬ፣ በቃ ታረቁ እንደማለት ይቅርታ ታድግለት ያለሽ።
ምንም አላስቀየምከኝም አለች።
አስቀይሜያታለሁ እንጂ።
እኮ ምንድነው ያስቀየምከኝ? ተናገር።
በእሸትም ጉዳይ በሌላውም በሌላውም።
እሸት እህትነቷ ለሁለታችንም ነው። አንተ ለመሆኑ ወንድምነትህ ይቅርና በምኑ ነው ሰው የምትባለው?
እንዴት እንዲህ ትይኛለሽ?
አባባ ከቤት ሲወጣና ሌላ ሴት ቤት ሲገባ፣ እማማ አሟት ደጋፊ ስታጣ ዞር ብለህ ያላየሃት፣ ሁለት እህቶችህ በሰው ቤት ስራ መከራ እያዩ በሚልኩልህ ብር አንተ ከምግብ ተርፎ ሱሰኛ ሆነሃል።
ሱሰኛ ማ? እኔ?
እና እኔ ነኝ? ጫት መቃም ሱስ አይደለም? መጠጥ ሱስ አይሆንም?
ይህን ጫት አፌ ውስጥ የማስገባው ጫት ይበላል ብለው ነግረውሽ ነው አይደል?
ጫት ይበላል የምትለው የማታውቀው ለመምሰል ነው።
እሺ ይቃማል ልበል፣ ግን እኔን ጫት የምቅመው?
አዎ አንተ ደግሞ ልትክድም ያምርሃል
እንዴ? ማን ነው እንዲህ ብሎ የነገረሽ?
ጥርስህ ወተት የመሰለው ጥርስህን እስቲ በመስታወት አታየውም?
በጣም ተሳስተሻል። እኔ እኮ በምንድን ነው ይሄን ያህል አምራ የተቆጣችሁ እላለሁ። ለካስ ይሄን ነግረውሽ ነው።
አሁን ዋናው ነገር ለምንድን ነው የመጣኸው?
ቤቴ አይደለም እንዴ? እማዬ ምን አፍቃኝ ነው የመጣሁት።
የእኔን መናፈቅ እንኳን ተወው።
ለምንድን ነው የምትወው? አንድም ቀን ከሀሳብ የተለይተሽ አታውቂም እኮ።
አይ የሌባ ዓይነ ደረቅ መልሶ ልብ ያደርቅ አይደለም የሚባለው። ያ ማለት አንተ ነህ እንግዲህ።
እውነቷን ነው። መቼ ቀን ትዝ ብለህ የምታውቀውን ነው።
ኧረ ተይ ብሩክታዊት፣ ነገር አብርጂ። ኧረ ተይ ተይ።
እሺ ትቼዋለሁ። አንተም ግን ዝም በል።
እሷስ ዝም ብትል የእናት ሆድ ሆነብኝ ምንም የማላውቅ ሕፃን እመስልሃለሁ?
ተይው እማዬ ዝም በይው።
እሺ ቆይ አንድ ቀን እውነቱን ስትረዱ በድለንሃል ትሉኛላችሁ።
አይ ዛሬ ገና የአባትህ ልጅ መሆንን አወቅኩ። ሽምጠጥ አድርገ መካዱንም በሳቸው ነው የወጣኸው።
ምኑን? ምንድን ነው የካድኩት?
አሁን ተይ ቤት ውጣልኝ። ሁሉንም ነገርህን አውቄዋለሁ።
ያቺ ቆይ እሸት ናት የነገረችሽ አይደል? አለቃትም። እሺ
ለምንድን ነው እሷ የምትናገረው? እኔ ያለሁ አይደለም?
አንቺ አትናገሪ።
አሁን እዚህ ፊት ተናገርኩ አይደል እንዴ?
አንድ ጊዜ እሸት ስለነገረቻት እንጂ አንቺ ምንም ብትይ ለራሴው ትናገሪያለሽ እንጂ ለማዬ እንደማትናገሪ ያውቃለሁ።
ማንም ይንገረኝ ብቻ ቤቴን ለቀህ ውጣልኝ። አባትህ አሉ አይደል? ሂደህ ተሳቸው ጋር ተነጋገር። እናንተ ናችሁ የምትግባቡት።
አባባ ጋር አልሄድም። ይሄን ያህል በድሎናል እያላችሁ ነው እሱ ጋር የምሄደው? ደግሞ ብሩክታዊት እዚህ ጉዳይ ውስጥ አትግባ፣ ትምህርትን ብቻ ተማር ስላለችኝ እንጂ በእናንተ ጨክኛ አይደለም። እኔ
ጥሩ ነው ስላሰብክልን። አሁን ግን ሂድልኝ።
እሺ እሄዳለሁ፣ ግን ትንሽ ነገር ስለቸገረኝ ላናግርሽ ነበር።
ከእኔ ነው የምትፈልገው? ምን ብር ነው
እኮ ልንገርሽና
ስጪውና ጠብሽ ተኔ ነዋ። የበላቸው ያገሳታል፣ በላይ በላዩ ያጎርሳታል አሉ።
ኧረ አንቺም ባትይ አልሰጠውም። እውነቷን ነው ማማ። ከዚህ ቤት ብትሄድ ነው የሚሻለው። መስጠት ቀርቶ አላሳይህም።
ብሩክታዊት የእሸትን ትምህርት ቤት ዳይሬክተር በተለይ ሴት ተማሪዎች ከትምህርት ቤት ገበታቸው የሚቀሩበት ምክንያት ተጠንቶ ትምህርት ቤቱ መፍትሄ መፈለግ እንደሚኖርበት ነግራው ተስማምቷል። ይህን የወጣት ሴት ልጆች ትምህርት የማቋረጥ ችግር እንዴት ይወጡት ይሆን? እናቶ ሰብስቤ የምስራችን በተለያየ ምክንያት ሊያሰሯት አልቻሉም፣ አልፈለጉምም። እሷስ የስራዋን ውጤት እንዴት ታሳያቸው ይሆን? ወይኒት እነ ብሩክታዊት ስለ ልጆች አመጋገብ ያስተማሯትን ተከትላ ለልጆቿ ምግብ እንደምታዘጋጅላቸው ለአቶ አውላቸው ነገረቻቸው። ምን ተንኮል ይፈጥሩ ይሆን? ወይኒት የብሩክታዊት ተከታይ ናት ብለው ላክሊሉ ይነግሩት ይሆን? እሱ ባለው ቀሰብ መጥቶ ብሩክታዊትን ገንዘብ ቢጠይቃት ከልክለዋለች። ከየት ያመጣ ይሆን?
የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ዘላለም ሙላቱ እንደሱ ባለው፣ ዝናሽ ጌትነት እንደ ወይኒት፣ እስማኤል መሐመድ እንደ አቶ አውላቸው፣ አቤል ክፍሌ እንደ ሰብስቤ፣ ኤርምያስ ተረፈ እንደ አቶ አጥናፉ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።